ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
በደላችንን የተውክልን በመስቀል ተሰቅለ ራቆትክን ጎንህን ተግተህ የኛ ጌታ ሞትን ወጋህልን ወደ ማታ፣ ሞትን ወጋህልን በጎልጎታ። ጠላት ክንዱን ጭኖብን በላያችን የዕዳ ደብዳቤ ባንገታችን አስሮ ቢጥለንም ከጉድጓዱ በደም ፈታህን ከወጥመዱ፣ በደም ፈታህን ከወጥመዱ። በደላችንን የተውክልን በመስቀል ተሰቅለ ራቆትክን ጎንህን ተግተህ የኛ ጌታ ሞትን ወጋህልን ወደ ማታ፣ ሞትን ወጋህልን በጎልጎታ። በስብራትህ የጠገንከን አንተ ደክመህ ያጽናናህ መስቀል ተሸክመ ክንድ ዛለ ሞታችን በሞት ተገደለ፣ ሞታችን በሞት ተገደለ። በደላችንን የተውክልን በመስቀል ተሰቅለ ራቆትክን ጎንህን ተግተህ የኛ ጌታ ሞትን ወጋህልን ወደ ማታ፣ ሞትን ወጋህልን በጎልጎታ። ሲኦል ተበርብራ በስልጣን ነፍሳት ተመልሰው ወደ ቤት ሞልቷል ከበረቱ ባንተው መንጋ ደም ተከፍሎ ለሞት ዋጋ፣ ደም ተከፍሎ ለሞት ዋጋ። በደላችንን የተውክልን በመስቀል ተሰቅለ ራቆትክን ጎንህን ተግተህ የኛ ጌታ ሞትን ወጋህልን ወደ ማታ፣ ሞትን ወጋህልን በጎልጎታ።
ስለ ክብር ብርሃናት ጨለሙ ላያሳዩ ሙታን ከመቃብር ተነሱና ምስጋና ቀረቡ እንደገና፣ ምስጋና ቀረቡ እንደገና። በደላችንን የተውክልን በመስቀል ተሰቅለ እራቆትክን ጎንህን ተግተህ የኛ ጌታ ሞትን ወጋህልን ወደ ማታ፣ ሞትን ወጋህልን በጎልጎታ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ በማህበረ ቅዱሳን ብሮድካስት አገልግሎት ክፍል የተዘጋጀ የሚቀርብላችሁ ልዩ የሰሙነ ሕማማት መርሃ ግብራችን ነው። እስካሁን ድረስ በትግርኛ ቋንቋና በአፋን ኦሮሞ መርሃ ግብራችን ስትከታተሉ ቆይታችኋል። አሁን ደግሞ በአማርኛ ቋንቋ የምናስተላልፈውን መርሃ ግብራችንን ጀምረናል። ሳምንቱ ሰሙነ ሕማማት ነው። ልዩ መርሃ ግብራችንን እነሆ ብለናል። ይህ ሰሙነ ሕማማት ካህናትና ምዕመናን በነግህ፣ በሰልስት፣ በቀትር፣ በተሰዓትና በሰርክ ወደ ቅድስት ቤተ ክርስቲያን በመጓዝ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማማተ መስቀል የሚዘክረውን ምዕራፍ ከቅዱሳት መጻሕፍት በማንበብና በመጸለይ በመስማት ሕማሙንና ሞቱን ይዘክራሉ። ቅዱስ ያሬድ አባታችን በመጨረሻው ሳምንት በየዕለቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የተፈጸመውን ነገረ መስቀል በተመለከተ ያዘጋጀውን መዝሙር ይዘምራሉ። አብዝተውም ስግደትን ይሰግዳሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ተላልፎ ተሰጥቶ በአይሁድ እጅ መከራ መስቀልን ተቀብሏል። ይህ ሁሉ ስለኛ ሆነ። ውለታውን እያሰብን ዕለት ዕለት በቅድስት ቤተ ክርስቲያን በመገኘት ስርዓቱን እንፈጽማለን። ቅዱሳት መጻሕፍትን እንሰማለን፣ እንጾማለን፣ እንጸልያለን፣ እንሰግዳለን። ይህ ሳምንት የመጨረሻው ሳምንት ተብሏል። በብሉይም ወደ ሐዲስ መሸጋገሪያ መዘከሪያ ነውና ከምንም በላይ በሲኦል ይሰቃዩ የነበሩ ነፍሳት ድምዳሜያቸውን አግኝተው ወደ እረፍታቸው የሚገቡባት ሳምንት ናትና የመጨረሻ ሳምንት ወይንም የእረፍት ሳምንት ተብላለች። መርሃ ግብራችን ሶስተኛ ቀን ላይ ደርሰናል። ዛሬም በተመሳሳይ መንገድ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሕማሙን የሚዘክሩና የሚያወሱ መርሃ ግብሮቻችንን ይዘንላችሁ እንቀርባለን። የመጀመሪያ መርሃ ግብራችን የሚሆነው እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ በሚል ትምህርት ይተላለፍልናል። በጋራ እንከታተለው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በእናቶቻችሁ እቅፍ ያላችሁ ንጻ ጠባይ ያላደፈባችሁ ሕፃናትም ጭምር በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር ለቀዳማዊነቱ መነሻ ለዳህራዊነቱ መድረሻ የሌለው አምላክ በዚህ ቅዱስ ቦታ ተሰባስበን በቃሉ እንድንማር ለፈቀደልን ለስሙ ክብር ምስጋና ይግባው። ዛሬ የምንማማርበት የትምህርታችን መነሻ የሚሆነን ቅድም በርዕስ ላይ ያነሳነው የእግዚአብሔር ቃል ይሆናል ማለት ነው። ይህም ቃል የሚያስተምረን ስለ ክርስቶስ ስለኛ የከፈለውን መስዋዕትነት ይሆናል። ቃሉ እንደሚያስረዳን ሁሉ ወበእንተ ኃጣውኢነ ተሰቅለ ዲበ ዕፅ በስጋሁ ይላል። ስለኛ ኃጢአት ሲል በስጋው በእንጨት ላይ ተሰቀለ ይላል። ይህንንም ካለ በኋላ ለምን እንደተሰቀለ ለማስረዳት ከመ ያውፅአነ እምኃጣውኢነ ከበደላችን ያድነን ዘንድ፣ ወበጽድቁ ያሕይወነ በቸርነቱም ይፈውሰን ዘንድ፣ እስመ በቁስለ ዚአሁ ሐየውክሙ ቁስለክሙ በሱ ቁስል እናንተ ቁስላችሁን ድናችኋል። እስመ ከመ እንዘ አባግዕ ትሳኮዩ ባለቤት እንደሌላቸው በጎች ስትቅበዘበዙ፣ ወይእዜኒ ግብኡ ኀበ ኖላዊክሙ ወዐቃቢሃ ለነፍስክሙ። አሁንም የነፍሳችሁም የስጋችሁም ጠባቂያችሁ እረኛችሁ ወደሚሆን ወደ ጌታችን ወደ መድኃኒታችን ስለ እናንተ ብሎ ስጋውን ወደ ቆረሰላችሁ ደሙን ወደ አፈሰሰላችሁ ወደ ኢየሱስ ክርስቶስ ተመለሱ ብሎ ቅዱስ ጴጥሮስ የሁለተኛ መልእክቱን ያጠናቅቃል ማለት ነው። የምዕራፍ ሁለቱን መልእክት ያጠናቅቃል። ስለዚህ ክርስቶስ ስለኛ ሲል ቆስሏል። ስለኛ ሲል ራሱን ለሞት አሳልፎ ሰጥቷል። ይሄ በየትኛውም ጊዜና ሰዓት የማንረሳው ትልቁ ውለታችን፣ የምናስተምረውም የምንሰብከውም የምናገለግለውም የምንኖረውም ይሄንን እያስታወስን ነው። ለምን ቢባል ክርስቶስ ከሰማየ ሰማያት ወርዷል። ከድንግል ማርያም ተወልዷል። በቀራንዮ አደባባይ ተገርፏል፣ ተቸንክሯል፣ ተሰቅሏል፣ ሙቷል፣ ተቀብሯል። ይህንን ያደረገው ግን ሐዋርያው ቅዱስ ጴጥሮስ እንደነገረን ሁሉ ለራሱ ብሎ አይደለም። እሱ እከብር አይል ክቡር፣ እጸድቅ አይል ጻድቅ ነው። ኃጢአት የሌለበት ንጹሕ ጻድቅ የባሕርይ አምላክ ነው። ነገር ግን ለምን እንደተሰቀለ፣ ለምን መከራ እንደተቀበለ፣ ለምን ራሱን አሳልፎ ለሞት እንደሰጠ ሲነግረን ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ፣ እሱ ስለኛ ኃጢአት ሲል የእኛን ኃጢአት ለማስተስረይ ሲል፣ እኛን ከበደል ለማንጻት ሲል፣ እኛን በቁስሉ ለመፈወስ ሲል፣ እኛን ከባርነት ለማውጣት ከሲኦል ወደ ገነት ለመመለስ መንግስተ ሰማያትን ለማውረስ ሲል፣ የእሱ ልጆች እንድንሆን ለማድረግ ሲል ስለ ኃጢአታችን በእንጨት ላይ ተሰቀለ ይላል። ስለዚህ የምንማማረው ዛሬ ስለ ክርስቶስ ሕማምና ሞት ይሆናል ማለት ነው። እንግዲህ ክርስቶስ የተቀበለውን ስለ ሰው ልጆች ብሎ መከራ ጻድቃን ሰማዕታት ዓለም ከተፈጠረ ጀምሮ ዓለም እስከሚፈጸም ድረስ እሱን እያሰቡ እያስታወሱ መከራ ቢቀበሉም እንኳን እሱ መተርጉማን አባቶቻችን እንደሚናገሩት ሁሉ አንዲት ደቂቃ የተቀበላትን መከራ ያህል አይሆንም። እነዚህ ሁሉ ጻድቃን በሞተር የተፈጩ፣ እንደ ጎመን የተቀረደዱ፣ እንደ ሽንኩርት የተከተፉ፣ የእሱን መከራ እያስታወሱ ብዙ መከራ የተቀበሉ፣ ሕይወታቸውን ለእግዚአብሔር የሰጡ፣ እንደ ጧፍ የነደዱ አባቶቻችን እናቶቻችን አሉ። የእነዚህ ሁሉ መከራ ተደምሮ ግን ክርስቶስ ለአንዲት ሰዓት ለተቀበላት መከራ እኩል አይሆንም ወይም ሚዛን አይደፋም ማለት ነው። ለምን ቢባል ጻድቃን ሰማዕታት መከራ ቢቀበሉ ክብር ለማግኘት ብለው ነው፣ ክብር ሽተው ነው። ወንበዴዎች መከራ ቢቀበሉ ወንጀል ስለፈጸሙ ነው። ጻድቃን ሰማዕታት ደግሞ መንግስተ ሰማያትን እንወርሳለን ብለው ነው። ስለ ስሙ ሲሉ ነው የተሰደዱት። ስለ ስሙ ሲሉ ነው መከራ የተቀበሉት። ስለ ስሙ ሲሉ ብዙ ጸዋትወ መከራ ተቀብለዋል። ስለ እሱ ስም ብለው መከራ ተቀበሉ። ዓላማው ግን መንግስተ ሰማያትን ለመውረስ ሲሉ ነው። እርሱ ግን እከብር አይል ክቡር፣ በባህሪው ኃጢአት የሌለበት፣ ለባህሪው ኃጢአት የማይስማማው ንጹሕ ባህሪ ነው። ስለዚህ መከራ የተቀበለው በስጋው ስለኛ ሲል ነው። የሰውን ልጆች ከወደቁበት ለማንሳት ሲል እንደሆነ ለማስረዳት ወበእንተ ኃጣውኢነ፣ ስለኛ ኃጢአት ስለኛ በደል በእንጨት ላይ ተሰቀለ ብሏል። ነቢያት ትንቢት እንደተናገሩ ሁሉ አይሁድም እንደመከሩ ሁሉ በዕለተ ረቡዕ ምክራቸውን ፈጽመዋል። ክርስቶስን ሰቅለው እንደሚገሉት አይሁድ ምክራቸውን ፈጽመዋል።
ምናልባት የነሱ ሐሳብ ይሁን እንጂ የክርስቶስ ሞት ግን እርሱ በነቢያት አድሮ ያናገረው ትንቢት ይፈጸም ዘንድ ነው። ያለ እርሱ የዓለሙ ሕይወት ሊደረግ አይችልም። ሐሙስ ሌሊት ከ3 ሰዓት ጀምሮ ዓርብ እስከ 9ኛው ሰዓት ድረስ ክርስቶስ በስጋው መከራ ተቀብሏል፣ ስለ ሰው ልጆች ሲል ማለት ነው። ሐሙስ ማታ 3 ሰዓት በይሁዳ አማካይነት ሰራዊተ አይሁድ ይዘውታል። ከተያዘባት ጊዜና ሰዓት ጀምሮ እስከ ዓርብ 6 ሰዓት ድረስ አይሁድ በእርሱ ላይ መከራ ከማድረግ አልተቆጠቡም ነበረ። ሌሊቱን ሙሉም አንድ ጊዜ ወደ ቀያፋ፣ አንድ ጊዜ ወደ ሐና ሲያመላለሱት ነው ያደሩት። አስረው እያጋፉ እያዳፉ፣ ሲነጋ ግን ከጲላጦስ ፊት አቀረቡት። ያቀረቡትም ዕዳ በደል አግኝተንበታል፣ ድውይ ይፈውሳል፣ ቤተ መቅደሱን አፍርሱትና በሶስተኛው ቀን እሰራዋለሁ ብሏል፣ እሱ እግዚአብሔር ነኝ ብሎ ሰው ሲሆን ይናገራል ብለው እነዚህን የመሳሰሉ ሚዛን የማይደፉ ክሶችን አቀረቡ። ጲላጦስ ግን መልሶ መላልሶ ቢመረምረው ምንም ዕዳ በደል ሊያገኝበት አልቻለም። ለምን ቢባል የፈጸመው ነቢይ እንደተናገረው ሁሉ ባንደበቱም ኃጢአት እንደማይሰራ እንዳልሰራ፣ በሐሌውም ኃጢአት እንዳልሰራ፣ በገቢርም ኃጢአት እንዳልሰራ ይህን ሁሉ መርምሮ ጲላጦስ ዕዳ በደል ሊያገኝበት አልቻለም። እኔ ብመረምረው ዕዳ በደል አላገኘሁበትም፣ እናንተ እንደ ሕጋችሁ ስቀሉት፣ እናንተ እንደ ሕጋችሁ አድርጉት አላቸው። እነሱ ግን ሊሰሙት አልቻሉም። ከዚያም በኋላ ጲላጦስ ምን አለ? ንጹሕ አነ እምደሙ ለዝ ብእሲ፣ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ እንደ ሕጋችሁ አድርጋችሁ ስቀሉት አላቸው። እንግዲህ በኦሪቱ ስርዓት የተገረፈ አይሰቀልም፣ የተሰቀለ ደግሞ አይገረፍም። ሁለቱ ነገሮች በአንድ ሰው ሊፈጸሙ አይችሉም። ነገር ግን ጲላጦስ አይሰቅሉትም ብሎ ገረፈው። እነሱ ተቀብለው ግን ገበጣ እየተጫወቱ አንዱን ቁጠር ይሉታል። አንዱ ይሄድና 40 ጊዜ ነው ኦሪቱ በደል የሰራ ሰው ቢኖር 40 ጊዜ እንዲገረፍ ታዛለች። እነሱ ግን በየተራ ሆነው ገበጣ እየተጫወቱ በሉ እናንተ ቁጠሩ እኔ ገርፋለሁ ይላቸዋል። ያኛው ሂዶ ይገርፋል። ከዚያም በኋላ የሚችለውን ያህል ከገረፈ በኋላ ምን ያህል ገረፉ ይላቸዋል። እኛ አላወቅንም ይሉታል። አይ ስትገርፉ ግረፉ፣ አለበለዚያ ግን የፈለጋችሁን ነገር አድርጉ፣ ደክሜያለሁ ብሎ ይቀመጣል። እንደገና ደግሞ ሌላኛው ይነሳል። የቻለውን ያህል ክንዱ እስኪዝል ድረስ ገርፎት ይቀመጣል። እንዲህ እያሉ የኦሪቱን ሕግ ተላልፈው 6666 ጊዜ አጥንቱ ስጋው አልቆ አጥንቱ እስኪወጣ ድረስ ነብዩ እንደተናገረው ሁሉ ወሆለቁ ኩሎ አዕጽምትየ አጥንቴን ቆጠሩ ብሎ የተናገረው መዝሙረኛው ዳዊት በመዝሙር 21 ላይ ይደርስ ይፈጸም ዘንድ አጥንቱ 1 2 3 ብሎ እስኪቆጠር ድረስ በረዶ እስኪመስል ድረስ ገርፈውታል። ይህን ያህል ዕዳ በደል አድርገዋል። ይሄ ብቻ አይደለም። መጨረሻም ጊዜ የተያዙ ወንበዴዎች ነበሩ። ጲላጦስ አሁንም ቢሆን ከግርፋት በኋላ እንዳይሰቀልም ለማድረግ ሞክሮ ነበረ። ነገር ግን አሁንም ሊያድነው አልቻለም። በርባንን ልፍታና ኢየሱስን ላድንላችሁ ብላቸው አይደለም፣ በርባንን ፍታልን ኢየሱስ ግን ስቀልልን ብለው አንድ ድምጽ ሆነው ከመሪዎች ጀምሮ እስከ ሕዝቡ ድረስ በርባንን ፍታልን ኢየሱስን ግን ስቀልልን ብለው ጮሁ። ከዚያም በኋላ ያው እንዲሰቅሉ ታዘዛቸው። ስለዚህ ገረፉት፣ ሰቀሉት። እንግዲህ በክርስቶስ የደረሱ መከራዎች ቅድም እንዳለው ሁሉ የዚህ ዓለም ዝናብ ነጠብጣቦች ሁሉ ጥለው ተጠራቅመው የክርስቶስን መከራ ሚዛን ሊደፉ አይችሉም። እንደምናስታውሰው ሁሉ ክርስቶስ በመልዕልተ መስቀል የተቀበለው መከራ ብዙ ቢሆንም ከዚያ መካከል ግን መጻሕፍት እንዳስቀመጡልን ሁሉ 13ቱ ሕማማተ መስቀል ብለው አባቶቻችን አስቀምጠውልናል። እነዚህ እነማን ናቸው? የመጀመሪያው ክርስቶስ ከተቀበላቸው 13ቱ ሕማማተ መስቀል መካከል አክሊለ ሦክ ነው። ክርስቶስን በመልዕልተ መስቀል ላይ ሳለ የእሾህ አክሊል ታተው ሰርተው አቀዳጅተውታል። ምክንያት ነበራቸው። አንደኛ ነቢዩ የተናገረው ትንቢት ይደርስ ይፈጸም ዘንድ ነው። ወደዩ ጌራ ዲበ ርእስየ፣ በራሴ ላይ አክሊል ደፉ፣ በአክሊል ዘአስተቀጸሎቶ እሙ ብሎ ነቢዩ ሰሎሞን እንደተናገረው ሁሉ እናቱ ያው ቤተክርስቲያን ናት፣ በአክሊል ያቀዳጀችው ብሎ የተናገረው ስለ ክርስቶስ ነውና የእሾህ አክሊል ታተው ሰርተው በራሱ ላይ ደፍተውበታል። ምክንያት ነበራቸው። የአይሁድ ንጉሥ ነው ብለውት ነበርና፣ የአይሁድ ንጉሥ ነው ብለውት ነበርና፣ ስለዚህ አንተ ንጉሥ ስለሆንህ ለንጉሥ ደግሞ ዘውድ ስለሚያስፈልገው ይሄው ዘውድ ደፋንልህ ለማለት ለመዘባበት ነው። ለመዘባበት፣ ለማሾፍ፣ ለመሳለቅ ብለው የእሾህ አክሊል ደፍተውበታል። ነገር ግን ነቢዩ ትንቢት የተናገረው ክርስቶስ አዳም በበደለበት ሁሉ በደረሰበት መከራ ሁሉ መከራ ሊከፍል ዋጋ ሊከፍል ነው የመጣው። የተበደለው እሱ ነው፣ የሚክሰውም እሱ ነው። አዳም ወይም የሰው ልጅ መክፈል በሚገባው ፋንታ እሱ ሊከፍል ነው የመጣው። ስለዚህ አዳምን በሳተ ጊዜ አጋንንት በእሳት በብረት መንዶ እየቀጠቀጡ ወደ ገሃነም አውርደውት ነበርና፣ ወደ ገሃነም አውርደውት ነበርና ያንን ለመክፈል ሲል የእሾህ አክሊል ስለ ሰው ልጆች ፍቅር ሲል፣ የሰውን ኃጢአት ለማስተስረይ ሲል፣ የሰውን ቁስል ለማከም ሲል ተቀዳጅቷል ማለት ነው። እነሱ ግን ለመዘባበት ይህንን አድርገው። ሁለተኛው ተኮርዎተ ርእስ ነው። ራሱንም በዘንግ መተውታል። በዘንግ መተውታል። ይሄም ለካሳ ነው። ሌላው ተጸፍዖ መልታሕት፣ ተጸፍዖ መልታሕት በጥፊ መመታት ነው። ወመልታሕትየ ለጽፋት ትንቢተ ኢሳይያስ ምዕራፍ 50 ቁጥር 7 ነው። በጥፊ እንደሚመታ ትንቢት ተናግሮ ነበርና ስለዚህ በጥፊ ተመቷል። ተነበይ ለነ ክርስቶስ መኑ ጸፍዐከ ወመኑ ኮርዐከ፣ በቀይ ግምጃ ሸፍነው ክርስቶስ ነቢይ ነኝ ትላለህ፣ አዋቂ ነኝ ትላለህ፣ ማን ነው የመታህ? እስኪ ንገረን፣ ማናችን ነው? ጸፍተውታል። አዳም ተጸፍቶ ነበርና፣ በሲኦል ተጸፍቶ ነበርና ያንን መከራ ለመካስ ለአዳም ብሎ ነው። ሌላው 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ የተያዘ መጻጉዕ ነበር። እሱም መጥቶታል። ያዳነኝ ይሄ ነው። በዚያ በፍርድ አደባባይ አይሁድ ዕዳ በደል በሚፈልጉበት ጊዜ አድነኝ ሳልለው ራሱ መጥቶ አልጋህን ተሸክመህ ሂድ ብሎ 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዤ ነበር እና ይሄ ነው በሰንበት አልጋህን ተሸክመህ ሂድ ብሎ ያለኝ ብሎ ተንደርድሮ ሂዶ በጥፊ መጥቶት ነበረ። ስለዚህ ለአዳም ሲል ለሰው ልጆች ሲል በጥፊ ተመቷል። ይሄ ሶስተኛው ነው። አራተኛው ሰትየ ሐሞት ነው። ሐሞት ጠጥቷል። ሐሞት ጠጥቷል። መራራ ሐሞት። ይሄ ብቻ አይደለም። አይሁድ መጻጻ ነገር ምግባቸው ቂጣ ስለሆነ በተለይ ከግብፅ ወጥተው ወደ ምድረ ርስት በሚገቡበት ጊዜ ሶስት ነገሮችን መጻጻ ወይም ያመጹ ነበረ። አቡክተው የበሉት ምግብ እንዲፈጭ ሰውነታቸው እንዲስማማ ያደርጉ ነበር። ይሄም አንዱ ዝፍተ ወይን፣ የወይኑን ድፍድፍ ከዛ ነበር። ሌላኛው የበለሱን ትርፍራፊ ነበረ። ሌላኛው ደግሞ አዞከል የሚባል ከዝሆን ሐሞት የሚሰራ ነበረ። እንደዚህ አድርገው የበለሱን የስንዴውንም እንዲሁ ይጨምሩ ነበር። የስንዴውን ይገረደፍና ያንን አራቱን አንድ አድርገው ሲያዋህዱት አንዱ አንዱን ያብላላውና ይመጻል፣ ይቦካል፣ ይሆመጥጣል። ይህንን አድርገው ቂጣ በሚበሉ ጊዜ ለተለያየ አገልግሎት ይጠቀሙት ነበረ። ነገር ግን የክርስቶስ ደግሞ ይህንን ብቻ አይደለም። አንድ ሰው ሶስቱንም አራቱንም ነገሮች ሊሸጥ የሄደ ሰው ነበር። ሌላ ሰው ደግሞ በሀገራቸው ሁሉ ይሸጥ ስለነበረ ሐሞት ይዞ ሄዶ ነበረ። ልክ እዛ ሶስት ነገሮች አራት ነገሮች ከሚሸጡበት ቦታ ያንን ሐሞት ይዞ ቆሞ ሳለ ተቀደደና እዛ መጻጻው ውስጥ ገባ። አምስተኛ ሆነ ማለት ነው። አይሁድ ማንም ሊገዛው ስለማይችል ዋጋ ቢስ ስለሆነ ሊቀላቀልበት የማይገባው ስለተቀላቀለበት ዋጋ የማያወጣ ነበር። የዛኛውም ሐሞት የዛኛውም መጻጻ ለጥቅም ይውል አልነበረም ነበርና አይሁድ እዛ ገበያ ወጥተው ነበርና ለክርስቶስ ይሆነናል፣ በቃ መስቀሉ ላይ ስንሰቅለው እንዲያዝለው፣ እንዲዝለፈለፍ፣ እንደ ልባችን እንድንቸነክረው ያደርግልናል፣ እንዳይኮማተር ያደርገዋል ብለው ያንን ሐሞት የተቀላቀለበትን መጻጻውን ገዝተው አምጥተው አጠጥተውታል። ጸማይኩ ባለ ጊዜ፣ ተጠማሁ ባለ ጊዜ ያን ጊዜ በዘንግ ነክረው እንደ ስፖንጅ ያለ ዘንጉ ላይ አስረው ከዚያ መጻጻ ነክረው በዛ በመልዕልተ መስቀል ላይ እንዳለ ተጠማው ሲላቸው ሰጡት፣ አጠጡት። እሱ ግን ቀምሶ መጠጣትን እምቢ አለ፣ ተፋው። ያ ሐሞቱ መራራው የምረራ ኃጢአት የኃጢአት ምሳሌ ነው። እናንተም ኃጢአት ስሩ ባሏቸው ጊዜ ነፍስ ግደሉ፣ ከሕገ እግዚአብሔር ተላለፉ፣ ስረቁ፣ ቀሙ የሚሏቸው አካላት በተነሳቸው ጊዜ ኃጢአት እንደዚህ መራራ መሆኑን እንደዚህ ሆምጣጣ መሆኑን እንደዚህ አድርጋችሁ ትፉት፣ ከኃጢአት ተለዩ ለማለት ያንን ሐሞት ቀምሶ ተፋው ነው የሚለው። ስለዚህ አዳም 5500 ዘመን ጣዕም አልነበረውም፣ ለአንደበቱ ጣዕም አልነበረው። ስብሐተ እግዚአብሔር ተለይቶታል። መራራ ነበረ፣ ሆምጣጣ ነበረ አፉና ለሱ ለመካስ ሲል ነው። ከእንግዲህ በኋላ ያ መራራ የነበረው ጉሮሮህ ጣፋጭ የሆነውን የክርስቶስን ስጋና ደም የምትቀበልበት ጊዜ ደርሷል። እግዚአብሔርን የምታመሰግንበት ቅዱስ እግዚአብሔር ብለህ የምታመሰግንበት ጊዜ ደርሷል ሲል ለአዳም ሲል በአራተኛ ደረጃ ይህንን ሐሞትን ጠጥቷል ማለት ነው። ሌላው አምስተኛ ወሪቀ ምራቅ ነው። አይሁድ ምራቃቸውን ይተፉበት ነበር እንዲቅ እያሉ ይሄ ነው እንዴ ቤተ መቅደስን አፍርሶ የሚሰራው እያሉ እያንዳንዳቸው እየመጡ ምራቃቸውን ይተፉበት ነበር። ወይታከ ወሪቀ ምራቅ ብሎ ነብዩ እንደተናገረው ሁሉ በራሴ ላይ ምራቅ ይተፉብኛል። ስለዚህ ለዛ ካሳ ሲል እሱ ደግሞ ርኩሳን የሆኑ የአይሁድን ምራቅ ሳይጸየፍ ሐዋርያው ቅዱስ ጴጥሮስ እንደተናገረው ሁሉ እንዘ ይጽእልዎ ይጻለ፣ ሲሰድቡት አልተሳደበም። እንዘ ያሐምምዎ ተቀየመ፣ መከራ ሲያጸኑበት አልተቀየመም፣ ሲተፉበትም አልተቀየመም። ለካሳ ስለሆነ በፈቃዱ ስለሆነ የነቢያት ትንቢት ይፈጸም ዘንድ የአይሁድን ምራቅ ተቀብሏል። ሌላው ተቀስፎ ዘባን ነው። ገርፈውታል። ቅድም እንዳልነው ሁሉ የግፍ ግፍ ስጋው አልቆ አጥንቱ እስኪቆጠር ድረስ በረዶ እስኪመስል ድረስ ገርፈውታል። ይህን ያህል ቁጥር ያለ እረፍት ገርፈውታል። ይህም ስድስተኛው ሕማማተ መስቀል ነው። ሌላው ጸዊረ ጉንደ መስቀል፣ ያን የሚሰቀልበትን ዕፀ መስቀል መስቀሉን ካዘጋጁበት ቦታ ጀምረው እስከሚሰቀልበት እስከ ቀራንዮ ድረስ መስቀሉን አሸክመው ነው የወሰዱት። ይሄ ብቻ አይደለም።
እኩሌቶቹ ከኋላ ሆነው አስረውታል። ስለዚህ ሲፈጥን አትፍጠን ብለው ወደ ኋላ ሲስቡት መስቀሉ ከስር እሱ ከላይ ሆኖ ይወድቃል። እንደገና ደግሞ ከፊት ያሉት ደግሞ ለምንድን ነው የምዘገይ? እኛ እኮ እንቸኩላለን ብለው ደግሞ ወደዛ ሲስቡት ደግሞ መስቀሉ በላዩ ላይ እሱ ከመስቀሉ ስር ሆኖ በግንባሩ ይወድቃል። እንዲህ እያደረጉ መከራ አጽንተውበታል። ጸዊረ ጉንደ መስቀል፣ መስቀሉን አሸክመው ስምዖን እንኳን ይህንን መስቀል ተሸክሞ ሲሄድ ባገኙት ጊዜ ና አንተ ከኛ ጋር ሳትተባበር ውለሃልና ና መስቀሉን ተሸከም። ሀበጥዎ ለስምዖን ከመ ይጹር መስቀሎ፣ ያን ስምዖን የሚባለውን ከዚህ ንጹህ ሰው ደም እጄን ላስገባ አይገባኝም፣ ከዚህ ግፍ ከዚህ አድማ ልውል አይገባኝም ብሎ ሸሽቶ የነበረውን ሰው ከበረሃ ሲመለስ አግኝተው ና ከኛ አንድነት ተለይተህ ውለሃል፣ ና መስቀሉን ተሸከም ብለው መስቀሉን አሸክመውት ሂደዋል። እሱ ግን ከበረከተ መስቀሉ ተሳትፏል። ስለዚህ ይሄ ጸዊረ ጉንደ መስቀል ማለት ከባድ የሆነ ከሰባት ክንድ የሆነ ለዛውም እርጥብ ክንድ የሆነ ከሰባቱ እጽዋት የተሰበሰበ እጅግ ከባድ ነበር። ስለዚህ ክርስቶስ የሚሰቀልበትን መስቀል ራሱ ነው ተሸክሞ ሄደ፣ በፈቃዱ ማለት ነው። እነሱ ግን በግድ ያሰቀልነው መስሏቸው የፊቶቹ ወደፊት የኋላዎቹ ደግሞ ወደ ኋላ እያሉ ብዙ መከራ አጽንተውበታልና ከ13ቱ ሕማማተ መስቀል ሰባተኛው እሱ ሆኖ ተቆጥሯል ማለት ነው። ርግዘተ ገቦ ነው ስምንተኛው ርግዘተ ገቦ ነው። ያው ለንጊኖስ የሚባለው ሰው ከበረሃ ውሎ እንግዲህ ከእንግዲህ በኋላስ ያው ሙቶ ይሆናል እኔም ከዕዳ ከበደል ነፃ ሆናለሁ ብሎ ሲመጣ አገኙት። ከኛ ጋራ በአንድነት ለመኖር ናውገው አሉት። ከዚያም በኋላ አለንም ሞተ ብሎ ቀኝ ጎኑን በጦር ቢወጋው እንደ ለፊደል አመንትቶ ከቀኝ ጎኑ ደምና ውሃ ፈሷል። ወዲያውኑ ተፈናጥቆ ቢነካው ይሄ ሰው አንድ አይና ነበርና ጉግስ ሲጫወት አንድ አይኑ ጠፍቶ ነበርና አንድ አይኑን ቢነካው ወዲያውኑ አይኑ ቦግ አለ፣ በራ። ሁለቱ እንደ ለፊተል አመንትቶ ደምና ውሃው በ40 ቀንና በ80 ቀን የምንጠመቅበትና የእግዚአብሔር ልጅ የምንሆንበት ዛሬ ቀሳውስት አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብለው በባረኩት ጊዜ ውሃው ተለውጦ በዕለተ ዓርብ ከቀኝ ጎኑ የፈሰሰ ማየ ገቦን ሆነን የምንጠመቅበት ነው። ደሙ ደግሞ ከተጠመቅ ከጥቂት ሰዓታት በኋላ ከ2 ሰዓት ከ1 ሰዓት በኋላ የምንቀበለው ደሙ ነው። ወይኑ ተለውጦ ደመ መለኮት የሚሆነው ካህናት በጸሎት የሚለውጥልን ያ ነው ማለት ነው። እና ርግዘተ ገቦ ጎኑን ተወግቷል፣ ጎኑን ተወግቷል። ይሄም ለኛ መድኃኒታችን ነው። ይሄም ለኛ ሕይወታችን ነው። የእግዚአብሔር ልጅ የምንሆንበት ማየገቦን የምንጠጣው ደሙን ጽማ ነፍሳችን የምናረካበት ደሙን ያገኘነው በዚህ በርግዘተ ገቦ አማካይነት ነው ማለት ነው። ሌላው አምስቱ ቅንዋትም እንደዚሁ የራሳቸው ስምም አላቸው። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ተብለው ይጠራሉ። እነዚህ አምስቱ ቅንዋት በተለያዩ የሰውነት ክፍሎቹ ላይ ነው የተቀመጡት ወይም የተቸነከሩት። የመጀመሪያው ዳዊት በመዝሙሩ እንደተናገረ ሁሉ ቀነውኒ እደዊየ ወእገርየ፣ እጄንና እግሬን ቸነከሩኝ ብሎ ዳዊት ተናግሯል። ያው ዳዊት ቃሉን የራሱ አድርጎ ነው የተናገረው፣ ራሱ እንደሚቸነከር አድርጎ ነው። ግን ይህንን የተናገረው ግን ለክርስቶስ ነው። በመዝሙር 21 ላይ እናገኘዋለን። ያም መዝሙር ስለ ክርስቶስ መከራ በሰፊው ይናገራል። ስለዚህ ግራ ቀኝ እጆቹን ያው የራሳቸው ነው መስቀለኛ አድርገው ነው የሰቀሉትና ሁለቱን ቅንዋቶች በግራ ቀኝ እጆቹ ወይም ግራ ቀኝ እጆቹን በሁለቱ ቅንዋት ቸንክረዋቸዋል። ሁለቱን ቅንዋት ደግሞ በግራ ቀኝ እግሮቹ እንደዚሁ አጣምረውም ከሆነ ደግሞ እየራሳቸው ከሆነም ደግሞ ያው እየራሳቸው አድርገው ቸንክረዋል። ሌላኛውን ከአንገቱ ላይ ወይም ከደረቱ ላይ ቸንክረዋል ማለት ነው። እነዚህ ሲሆኑ 13ቱ ሕማማተ መስቀል ይባላሉ ማለት ነው። ክርስቶስም በእነዚህ ልክ ነው መስዋዕቱን ሲፈትት በእነዚህ ልክ ነው። 12ቱ ሐዋርያት አሉ፣ 13ኛ እሱ አለና ነገ 13ቱን ህብስቱን ካቀረበለት በኋላ ባረከ፣ ፈተተ፣ አጠቃቀነ፣ ከ13ም አደረገ ይላል። አንደኛ 13ኛ እሱ ነውና ገባሬ ሰናዩ ቄስ ሰዋዩ የሚሰዋው ካህን እሱ ነውና እሱ ይቀበላል። ቀምሶ ለማቅመስ ነው፣ ለአብነት ነው። 12ቱ ሐዋርያት የሚቀበሉት ስለው፣ ሌላውኛው ግን ነገ በመልዕልተ መስቀል ላይ ስለእናንተ በደል፣ ስለእናንተ ኃጢአት፣ ስለ ዓለሙ ቤዛ 13ቱን ሕማማተ መስቀል ከአክሊለ ሦክ ጀምሮ እስከ መጨረሻው ቅንዋት ድረስ እቀበላለሁ። ይህንን የምቀበለው ግን ስለ እናንተ ኃጢአት ነው። ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋው እንዳለው ሁሉ ስለ ኃጢአታችን እሱ በእንጨት ላይ በስጋው ተሰቀለ እንዳለ ሁሉ 13ቱን ሕማማተ መስቀል እቀበላለሁ ሲል እነዚህን 13ቱን ሕማማተ መስቀል ተቀብሏል። እነዚህን እናስታውሳቸዋለን። ለኛ ሕይወታችን የሆኑ መድኃኒታችን የሆኑ ከዓይነ ሕሊናችን ልንለያቸው የማንችል ስለሆኑ ክርስቶስ ስለኛ ሲል ስለ ሰው ልጆች ፍቅር ሲል ራሱን በሰጠ ጊዜ የተቀበላቸው መከራዎች ስለሆኑ እነዚህ 13ቱ ሕማማተ መስቀል በዚህ ፍቅሩ ምን ያህል እንደሆነ የዚህ ዓለም ሰው ቢወድ የሚሰጠው ከላቡ ከወዙ ከንብረቱ የተረፈውን ነው። እሱ ግን ለሰው ልጆች ፍቅር ሲል የሰጠው ራሱን ነው። ስለዚህ ስለኛ ብሎ ቆሰለ፣ ስለኛ ብሎ ይህን ሁሉ ጸዋትወ መከራ በሰው ልጆች ተቀበለ። ይህ ሁሉ ስለኛ ብሎ ነውና ስለዚህ እንድናስታውሰው ፈልጎ ነው። የክርስቶስ መከራው ሕማሙ ብዙ ሊቃውንት ተናግረውት የማይፈጸም ስለሆነ በዚህ ላይ ይበቃናል ማለት ነው። ለነበረን ጊዜና ሰዓት ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።